ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? በደቡብ ኢትዮጵያ ጎፋ ዞን በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን ፈጣሪ ነፍሳቸውን ይማረው፣ በሕይወት ላለነው ኢትዮጵያውያንም መጽናናትን ይስጠን በማለት ጎት ስፖርት ትመኛለች። በፓሪስ ኦሎምፒክ ለሚሳተፉ ኢትዮጵያውያን አትሌቶች ዓለም አቀፍ መስፈርትን ያሟላ ምርመራ ተደርጎላቸዋል። ምን አዲስ ነገር አለ የሚለውን እንነግራችኋለን። እንግዲህ በፓሪስ ኦሎምፒክ የመጀመሪያው የአበረታች ንጥረ ነገር ተጠቃሚም ተገኝቷል። ስለዚህም ጉዳይ እናወራችኋለን። ከቦክሰኛ ፍቅረ ማርያም ያደሳ ጋር የተያያዘው ጉዳይ አሁንም አነጋጋሪነቱ ቀጥሏል። ቦክሰኛው በኦሎምፒክ ኮሚቴው መከዳቱን የገለጸው በጉዳዩ ላይ ዘርዘር ያለ መረጃ እናደርሳችኋለን። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን ማለት ነው። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በፓሪስ ኦሎምፒክ ለሚሳተፉ ኢትዮጵያውያን አትሌቶች ዓለም አቀፍ መስፈርቱን ያሟላ ምርመራ እንደተደረገላቸው ሰምተናል። በፓሪስ በሚካሄደው 33ኛው የኦሎምፒክ ጨዋታዎች ለሚሳተፉ ኢትዮጵያውያን አትሌቶች ዓለም አቀፍ መስፈርትን ያሟላ ምርመራና የክትትል ስራ መከናወኑን የኢትዮጵያ ብሔራዊ ጸረ አበረታች ቅመሞች ባለስልጣን ነው እንግዲህ ያስታወቀው። ኢትዮጵያ የጸረ አበረታች ቅመሞች አማካሪ ቡድን ውስጥ አፍሪካን በብቸኝነት መወከሏንም ተገልጿል። 33ኛው የኦሎምፒክ ጨዋታዎች በፓሪስ ሲጀምር ዓለም አቀፉ የኦሎምፒክ ኮሚቴ በውድድሩ አበረታች ቅመሞች ምርመራና ቁጥጥር ላይ የተለየ ትኩረት ሰጥቶ እየሰራ መሆኑ እየተነገረ ነው። በዓለም አቀፉ ኦሎምፒክ ኮሚቴ የአበረታች ቅመሞች ምርመራ እንዲያደርግ ፈቃድ የተሰጠው ተቀማጭነቱን በስዊዘርላንድ ሉዛን ያደረገው International Testing Agency የተሰኘው ገለልተኛ ተቋም መሆኑ ተሰምቷል። የኢትዮጵያ ብሔራዊ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተሩ አቶ መኮንን ይደርሳል የዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ዋዳ ማለት ነው ባስቀመጠው አሰራር መሰረት በውድድሩ ለሚሳተፉ ኢትዮጵያውያን አትሌቶች የአበረታች ቅመም ምርመራ መደረጉን ገልጸዋል። ባለስልጣኑ ስፖርተኞቹ ከአበረታች ቅመሞች የጸዱና ነፃ ሆነው እንዲወዳደሩ የቅድመ መከላከልና የቁጥጥር ስራ ማከናወኑን ነው የተናገሩት። ኢትዮጵያ ከአበረታች ቅመሞች የጸዳ ስፖርት እንዲፈጠር በትኩረት እየሰራች መሆኑን ጠቅሰው በኦሎምፒክ ጨዋታዎችም ላይ ያለው መልካም ተሞክሮ እንዲቀጥል አስፈላጊ ጥረት መደረጉን ነው እንግዲህ ዋና ዳይሬክተሩ የተናገሩት። ምርመራዎቹ ለስፖርተኞች የተከለከሉ ተብሎ የተለዩ ቅመሞችን መሰረት በማድረግ መከናወኑና ሁሉም አትሌቶች ነፃ መሆናቸውን ነው እንግዲህ የተመላከተው። ከክትትልና ቁጥጥር ስራው በተጨማሪ ለአትሌቶች የአበረታች ቅመሞችን አስመልክቶ የግንዛቤ መፍጠር ስራም መከናወኑ ተጠቅሷል። በቀጣይም ስፖርተኞች፣ አሰልጣኞችና የቡድን መሪዎች በጉዞና በውድድር ወቅት አበረታች ቅመሞችን አስመልክቶ አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል ማለት ነው። በተያያዘም በ33ኛው የኦሎምፒክ ጨዋታዎች ኢትዮጵያ የዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲ ባቋቋመው አማካሪ ቡድን ውስጥ አፍሪካን የወከለች ብቸኛ ሀገር መሆኗ ተመላክቷል። ኢትዮጵያ አፍሪካን በመወከል የጸረ አበረታች ቅመሞች ክትትልና ቁጥጥር ስራ ላይ እንደምትሳተፍ ለዋዳ የተለያዩ ምክረ ሀሳቦችን እንደምታቀርብም ነው የተነገረው። የዓለም አቀፉ ኦሎምፒክ ኮሚቴ በፓሪስ በሚካሄደው 33ኛው የኦሎምፒክ ጨዋታዎች በአበረታች ቅመሞች ላይ ከሚደረገው ቁጥጥርና ክትትል በተጨማሪ ስፖርተኞችን የማስተማር ስራ ያከናውናል። የዓለም አቀፉ ኦሎምፒክ ኮሚቴና የዓለም አቀፉ የፓራ ኦሎምፒክ ኮሚቴ ከ1960ዎቹ መጀመሪያ አንስቶ በኦሎምፒክ ውድድሮች ላይ የአበረታች ቅመሞች ክትትልና ቁጥጥር እንደሚያደርግ መረጃዎች ያመላክታሉ። ትናንት በፓሪስ በተጀመረው በ33ኛው የኦሎምፒክ ጨዋታዎች በእያንዳንዱ ውድድር በሚደረግበት ስፍራ የጸረ አበረታች ቅመሞች ቁጥጥር ቦታ ተዘጋጅቷል። በዚህም 360 የሚሆኑ ግለሰቦች የአበረታች ቅመሞች ናሙና በመውሰድ ምርመራ ያደርጋሉ። የአትሌቶችን በውድድር የመሳተፍ ተገቢነትንም ያረጋግጣሉ የተባለው እነዚህ ሰዎች። ኢትዮጵያ በዘንድሮው የፓሪስ ኦሎምፒክ ጨዋታዎች በአትሌቲክስና ውሃ ዋና የስፖርት አይነቶች በ38 ስፖርተኞች ትወከላለች።
ኢትዮጵያ በፓሪስ ኦሎምፒክ ከውሃና ከአትሌቲክሱ ውጪ በቦክስ የመሳተፍ እድል አግኝታ እንደነበር ከዚህ ቀደም ነግረናችሁ ነበር። በ57 ኪሎ ግራም አፍሪካን ይወክል የነበረው ናይጄሪያዊ ጆሹዋ አሞሌ በመጎዳቱ ነበር በማጣሪያው ሁለተኛ የወጣው። የኛው ፍቅረ ማርያም ያደሳ እንዲተካ መወሰኑ ይታወሳል። እንደ ድል ሆኖ ፍቅረ ማርያም ግን በስደት ምክንያት ሀገር ቤት አልነበረም። በሀገር እንግሊዝ ጥገኝነት ጠይቆ እንግዲህ አዲስ ሕይወት ጀምሯል። በዚህ ምክንያት ፓሪስ የመገኘቱ ጉዳይ በጣም ጠባብ ነው ስለመባሉ ነግረናችሁ ነበር። እንግዲህ ነገሩ እውነት ሆኖ በ50 ኪሎ ግራም የቦክስ ውድድር የመጀመሪያው ዙር ግጥሚያ መርሃ ግብር ሲወጣ የፍቅረ ማርያም ስም በዝርዝር ውስጥ አለመካተቱ ተሰምቷል። ሮይተርስ በዘገባው እንዳሰፈረው ፍቅረ ማርያም ያልተካተተው አስፈላጊውን ሰነድ ባለማሟላቱ ከውድድሩ በመሰረዙ ነው ማለቱን ነግረናችኋል። የኦሎምፒክ ኮሚቴ አመራሮች ሰጥተውት በነበረው የመጨረሻ ጋዜጣዊ መግለጫም ከፍቅረ ማርያም ጋር በየቀኑ እንደሚገናኙ፣ ከእንግሊዝ ወደ ፓሪስ በቀጥታ እንደሚሄድና ለውድድሩ ቁሳቁሶች እንደሚላኩለት ማረጋገጣቸው ይታወሳል። ቡጢኛው ግን ለጋዜጠኛ ታምሮ አለሙ እንደገለጸው ፓሪስ ለመሄድ ተዘጋጅቼ ነበር፣ ኦሎምፒክ ኮሚቴው ግን ግዴታውን አልተወጣም ሲል ቅሬታውን አሰምቷል። ወደ ፓሪስ ኦሎምፒክ ለመሄድ ወስኖ እንደነበር የሚናገረው ቦክሰኛው በሚገባ ለመሄድ ተዘጋጅቼ ነበር። ለአንድ ስፖርተኛ በኦሎምፒክ መሳተፍ እኮ ትልቅ እድል ነው። ሆኖም አልተሳካልኝም ሲል በሀዘን ስሜት ውስጥ ሆኖ ለጋዜጠኛ ታምሮ አለሙ ሀሳቡን አካፍሎታል። ለኦሎምፒክ መመረጡን የሰማው ከኢትዮጵያ ቦክስ ፌዴሬሽን እንደሆነና በኋላ ከኦሎምፒክ ኮሚቴው ከአቶ ቢልልኝና ከወይዘሮ ኤደን ጋር መነጋገሩን ገልጧል። በመመረጡም የተሰማውን ስሜት ሲያስረዳ በጣም ተደሰትኩ። በማጣሪያው ሴኔጋል ዳካር ላይ በናይጄሪያው ቦክሰኛ በአንድ ነጥብ ተበልጬ ነበር ለኦሎምፒክ ያላለፍኩት። ከዛ በኋላ ጣሊያን ላይ እንዲሁ ሳይሳካልኝ ቀርቶ አዝኜ ነበር። የአሁኑን እድል ሳገኝ ደግሞ እንደ ተካስኩ ቆጥሬ ጊዜው አጭር ቢሆንብኝም በደንብ መዘጋጀቴን ቀጠልኩ ብሏል። ከ11 ዓመት በላይ ብዙ ፈተና ያየሁበት ስፖርት ነው። አሁንም በምገኝበት እንግሊዝ በግል ስለማመድ ነው የቆየሁት ያለው ወጣቱ ቦክሰኛ ፍቅረ ማርያም ያደሳ እኔ ፍላጎት ነበረኝ፣ ተዘጋጅቼ ነበር፣ ለመሄድም ወስኜ ነበር። በተጨማሪ የትራንስፖርት ወጪውንም እኔ ነበርኩ ምሸፍነው። በዚህም አልከፋኝም። የድሮ አሰልጣኜ ከድር የጉዞ ስፖንሰር ሊሆነኝ ተስማምቶ ነበር። በሌሎች ነገሮችም አግዞኛል። በጣም አመሰግነዋለሁ። ብዙ ጥረት ባደርግም ኦሎምፒክ ኮሚቴው ግን ሁለት ነገሮችን ማሟላት አልቻለም ሲል ቅሬታውን አሰምቷል። ለመቅረቱም ምክንያት የሆኑት እነዚህ ሁለት ነገሮች እንደሆኑ ነው ያስረዳው። አንደኛውና ዋነኛው ምክንያት የሕክምና ምርመራ ውጤት መሆኑና እሱ ባለበት ሁኔታ ይህንን ማድረግ እንደማይችል ገልጿል። ለምርመራው ከፍተኛ ገንዘብ ስለሚያስፈልግ የመክፈል አቅም እንደሌለው ነው የተናገረው። ያው እንግዲህ እንደሚታወቀው ቦክስ የንክኪ ስፖርት ስለሆነ የጉበት፣ የኤችአይቪ ኤድስ፣ የቆዳ ኢንፌክሽን፣ በቅርብ ቀዶ ጥገና ከነበረም እነዚህን ሁሉ አጠቃላይ ምርመራ ማድረግ ግዴታ ነው። የሕክምና ምርመራ ግዴታ እንደሚያስፈልግ ለአቶ ቢልልኝ በተደጋጋሚ ብነግራቸውም በራስህ ወጪ ምርመራ አድርገህ ና አሉኝ ብሏል። ያለሁበትን ሁኔታ ባሳውቃቸውም ትኩረት አልሰጡኝም። በዚህ ምክንያት አልተሳካም። በጣም አዝኛለሁ። ኦሎምፒክ ህልሜ ነበር ሲል ነበር ወጣቱ ቦክሰኛ እንግዲህ ቁጭቱን የተናገረው። የቻናላችን ተከታታዮች፣ ይህ ሰነድ ስላልተሟላ ነው እንግዲህ አዘጋጆቹ ፍቅረ ማርያምን ከውድድሩ ሰርዘነዋል ያሉት። የአሰልጣኝ ጉዳይም ሌላው ተያይዞ የሚነሳ ጉዳይ ሲሆን ያለ አሰልጣኝ መወዳደር አይቻልም። እሱንም ቢሆን ኦሎምፒክ ኮሚቴው ሊያሟላለት አልቻለም። እንግዲህ ቦክሰኛው እንደተናገረው በዚህም ልጁ ወቀሳውን አሰምቷል። ለእነዚህ ጥያቄዎች ከኦሎምፒክ ኮሚቴ የማገኘው አቶ ቢልልኝና ወይዘሮ ኤደንን ነበር ያለው ቦክሰኛው። አቶ ቢልልኝ ሁለት አሰልጣኞች ከአዲስ አበባ ይመጡልሃል ብለው ነግረውኝ ነበረ። በኋላ ግን አንተ ብቻ ፓሪስ ሂድ ተብያለሁ ነው የሚለው። አሰልጣኞቹን ለመላክም እንቅስቃሴ ባልተጀመረበትና ከቡድኑ ጋር ፓሪስን ባልሄዱበት ሁኔታ አንተ ብቻ ፓሪስ ተገኝ መባሉ ተገቢ እንዳልነበረ አክሎ ነው ያብራራው። በቦክስ ከ11 ዓመታት በላይ በመቆየት ውጤታማ ቢሆንም የተደላደለ ኑሮ እንዳልኖረ ይናገራል ቦክሰኛው። ሀብትና ጥሪት የለኝም፣ የልጅ አባት ነኝ፣ ቤተሰቤን የማገዝ ኃላፊነት አለብኝ። የአዲስ አበባ ፖሊስ ክለብ በወር የሚከፍለኝ 5,000 ብር አካባቢ ነበር።
ዳካር ሄጄ አራት ውድድር አሸንፌ በመጨረሻው በነጥብ ተበልጬ ብር ሜዳሊያ ይዤ ስመጣ እንኳን ምንም አልተደረገልኝም ሲል ነበር ያለበትን ሁኔታ የገለጸው። ይህንን ሁሉ ሳስብ የኔንም የቤተሰቤንም ሕይወት ለመለወጥ ወሰንኩኝ። በዚህ መሀል የኦሎምፒክ እድል መጣልኝ። በጣም ጓጉቼ ለመሄድ ተዘጋጅቼ ነበር። በእኔ በኩል የምችለውን ሁሉ እንዲያውም ከምችለው በላይ አድርጌያለሁ። ይህ ነው እውነቱ ብሏል ቦክሰኛው እንግዲህ ለጋዜጠኛው ሲያብራራ ማለት ነው። ከኦሎምፒኩ ጋር በተያያዘ ዜና በፓሪስ ኦሎምፒክ የመጀመሪያው አበረታች ንጥረ ነገር ተጠቃሚ ስፖርተኛ ተገኝቷል ማለት ነው። ትናንት ምሽት በተጀመረው በፓሪስ ኦሎምፒክ የመጀመሪያ አበረታች ንጥረ ነገር የተጠቀመ አትሌት መገኘቱ ይፋ ሆኗል። የ28 ዓመቱ ኢራቃዊ የጁዶ ስፖርት ተወዳዳሪ ሳጀር ሰሂን ምንነቱ ያልታወቀ አበረታች ቅመም ተጠቅሞ መገኘቱን እንግዲህ International Test Agency ይፋ አድርጓል። በጁዶ ስፖርት ኢራቅን ወክሎ ፓሪስ የተገኘው ሰሂን በተደረገለት ምርመራ በደም ውስጥ የአበረታች ንጥረ ነገር በመገኘቱ ከውድድሩ እንዲታገድ መደረጉን ኤጀንሲው አስታውቋል። በዚህም አትሌቱ ለጊዜው በማንኛውም የስፖርት ውድድር እንዳይሳተፍና የኢራቅ የኦሎምፒክ ቡድን ካምፕን ለቆ እንዲወጣ መደረጉ ነው የተገለጸው። ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ በጣም እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።